አራዳ ቅዳሜ እንደቀጠለ ነው። አሁን ደግሞ የሳምንቱን አራዳ ዜናዎች ይዘንላችሁ መጥተናል። እነዚህን በዓለማችን ላይ የተሰሙ እውነተኛ ዜናዎችን ከቀልድ ጋር አዋስተን ይዘንላችሁ የምንቀርበው እኔ ናትናኤል አብርሃምና ወደ ዜናዎቹ እናልፋለን።
እኔ ናሆም በየነ። የማንቸስተር ዩናይትድ ደጋፊ ቡድኑ በተከታታይ አምስት ጨዋታዎችን እስኪያሸንፍ ድረስ ምንም አይነት ጌጥ ላለማድረግና ጸጉሩን ላለመቆረጥ ቃል ከገባ በኋላ ምንም ሳይቆረጥ ለአንድ ዓመት ቆይቷል ይላል። አሁን ዩናይትድ ባለበት አቋም እንደዚህ አይነት risk እኮ አይወሰድም። ገባ? እንደዚህ ከወሰድክ በዩናይትድ ስም አርሰናልን የደገፍክ ነው ማለት ነው እንጂ አያዋጣም።
Dread ም ልትሆን ትችላለህ ነው።
እንዴ በዛው ያርግባል ነው። ፍራንክ ኢሌት የተባለው ወጣት በክለቡ ውጤት ማጣት ከመማረሩ ብዛት ከአንድ ዓመት በፊት አንድ challenge በማህበራዊ ሚዲያ ገጹ ላይ ድንገት ጀመረ። ፍራንክ ክለቤ ዩናይትድ ተከታታይ አምስት ጨዋታዎችን ያለማቋረጥ ማሸነፍ እስካልቻለ ድረስ ጸጉሬን አልቆረጥም በማለት day one ብሎ የጀመረው የመጠበቅ challenge ማንቸስተር ዩናይትድ ተከታታይ አምስት ተጋጣሚዎችን ማሸነፍ ሳይችል በመቅረቱ አንድ ዓመት ሊሞላው ተቃርቦ 348 ቀናቶችን ተሻግሯል። ትንሽ ሳምንት ነው የቀረው።
አንድ 20 ቀን ማለት እኮ ነው።
20 ቀን ነው የቀረው። እንግዲህ
ከ20 ቀን በኋላ እና አሁን ፀጉሩ ምንድን ነው የሚመስለው?
ያው imagine ማድረግ ነው። አንድ ዓመት ሙሉ ያልተቆረጠ ጸጉር ማለት
ጎፈርፈር ብሏል። ግን የላዩን ብቻ ነው የማይቆረጠው፣ ሰውነቱን።
ሙሉን ነው እንጂ።
Okay።
የፍራንክ ጸጉርም ዳግም ላይቆረጥ እድገቱ ጨምሯል። እንግዲህ መጀመሪያ ከኦክስፎርድ የመጣው አሁን ግን በስፔን የሚኖረው ፍራንክ የአፍሮ አይነት ጸጉር ባለፈው ዓመት ጥቅምት ላይ ነበር ማብቀል የጀመረው። አሁን ቅርጹ አፍሮ ነው የሚመስለው። አማረብኝ እያለ ነው። እና ዩናይትድ ተከታታይ ጨዋታዎችን ባለማሸነፉ ምክንያት ከጥቅምት እስከ ጥቅምት ልጁ አርበኛ ነው የሚመስለው። አጎፍሮት ማለት ነው።
አጎፍሮ ኧረ አሸንፉ ልላጭበት ምናምን ነው የሚለው ሲያይ።
ዩናይትድን በዚሁ ከቀጠለ አስባ ለረ ጥራኝ ጫካው ጥራኝ ዱሩ እያለ መግባቱ ነው ልጅ ካጎፈረ አይቀር ማለት ነው። በእርግጥ ያው ጫካ ኦናና ከወጣ በኋላ ኦናና የሚባል በረኛ ነበረ ዝም ብሎ የሚገባበት።
የት ነው ግን የሚገባው?
እሱ ከወጣ በኋላ እጁ ማይዘው የመቆረጥ ተስፋ አለኝ ብሎ ነበር።
እጁ ማይዘው። እሺ።
ግን ዩናይትዶች በቃ dread ሳትሆን አንለቅህም ያሉት ይመስላል። ኦናናም ወጥቶ እንግዲህ አላሸነፉም። 330 ሺህ ለሚበልጥ የኢንስታግራም ተከታዮቹ በገጹ ላይ እንደ ቀልድ የጀመርኩት ነገር ከጠበቅኩት በላይ ረዘም ላለ ጊዜ ቆይቷል ብሏል። በጣም ያሳዝናል። በነገራችን ላይ ናት ዩናይትድ ትልቅ ክለብ ነው። ትልቅ ክለብ ብዙ ዋንጫዎችን የሚጠራርግ፣ ድሮ በተለይ ብዙ ክብረ ወሰኖችን የሚሰባብር፣ የእንግሊዝንም እግር ኳስ የሆነ አንድ ደረጃ ያሳደገ አይነት ነው። የአሁኑ ዩናይትድ ግን በቃ ፀጉርን ነው የሚያሳድገው፣ ሌላውን ትቷል።
የዚህን ቅስም ነው የሰበረው።
ቅስሙን እና ትንሽ የሚያሳዝነው ነገር ደግሞ እንደነ ኤምቤሞ አይነት መላጣ አጥቂዎች እነሱ ባለማግባታቸው ምክንያት የእንግሊዝ ደጋፊው በአንድ ጊዜ ጀማይካዊ ሊመስል ነው ደረዶ።
ሪከርድ ትቷል እንዳለ።
ፍጹም የእብድ ጉዞ ነበር። ጸጉሬም ወይም ተከታዮቼም እንዲህ ትልቅ ይሆናሉ ብዬ አላሰብኩም ነበር ብሏል። ገባ ጸጉሩም አደገ፣ የኢንስታግራም follower ኡም ከፍ ያለ፣ ከውጤት ከወሱ ባሻገር አሪፍ ሆኖለታል ለልጁ። ፍራንክ ቀጥሎ እንዳለውም ጸጉሬን ማስተዳደር ከብዶኛል ብሏል። በቃ ህዝብ ሆነበት እኮ ጸጉሩ። እና ክለቤ ማንቸስተር ማሸነፍ ብርቅ ሆኖበታል። እመኑኝ ይሄ ሳክስ ሳይሆን አሁን የሚሰማኝ ስሜት ነው። የነገን ግን አላውቅም። ማንቸስተር ዩናይትድም አምስት ተከታታይ ጨዋታዎችን ማሸነፍ እስካልቻለ ድረስ ግን በፍጹም ጸጉሬን ለምን እግሬ ጋር አይደርስም፣ አልቆረጥም፣ እርግጠኛ ነኝ ብሏል። እንግዲህ ግን ያው ክለቤ ዩናይትድ ብሎ አስተባብሏል። ደግሞ በዚህ ልክ የውጤት ቀውስ አምስት ተከታታይ ጨዋታዎችን ማሸነፍ እንደተሳነው ይቀጥላል ብዬ አላምንም። ያው የደጋፊ ተስፋ ነው። እናም 348 ቀናት challenge ኡን ከጀመርኩ መቆየት የራሱ ግን ሁሌም ያስገርመኛል ሲል አስገራሚው ፍራንክ ተናግሯል።
በዚሁ ግን እኔም ወይ እንደ challenge ልሂድ መሰለኝ።
ምን?
ቀጣይ ያሉትን ከዚህኛው ቅዳሜ ጀምሮ ቀጣይ ባሉት ሳምንት ጨዋታዎች አሉ።
አዎ።
አምስት ጨዋታ ውስጥ ምንም ካላሸነፈ ፀጉሬን ሳልቆረጥ ቀጣይ ቅዳሜ እመጣለሁ።
እንዲሁ ነው። እና እንደው የዩናይትድ ሰዎች ባታሸንፉለት እንኳን ለልጁ የሻምፖና የ conditioner ወጪ ብትችሉት መልካም ነው።
ሳይበላሽ የባሰ ሌላ ነገር እንዳያመጣ።
አዎ እንዳያመጣ። ወደ ቀጣይ ዜና ስናልፍ
በዝርፊያ ዙሪያ ዘገባ እየሰሩ የነበሩ ጋዜጠኞች ተዘረፉ። እኔ በጣም ገርሞኛል። ሌቦቹ ነው እንዲህ ሲቀርጹ የነበሩት ራሱ ዘገባ ፊልም እየሰሩ ነበር።
እንዴ
እንግዲህ በአሜሪካ የቺካጎ ቴሌቪዥን ጋዜጠኞች ናቸው። በግዛቲቱ ተፈጸመ የተባለ የዝርፊያ ወንጀል ዙሪያ ለዘገባ ባመሩበት ወቅት ነው ተዘርፈዋል።
ተሰረቁ።
ራሳቸው ማለት ነው።
ይሄ ከ crew ውስጥ መሆን አለበት።
ራሳቸው አዎ፣ እንደዛ ነው። ዘራፊዎቹ የቴሌቪዥን ካሜራውንም ጨምረው ሌሎችንም ንብረቶች ዘርፎ ነው ያመለጡት። እና ይመስለኛል ይሄ ፈረንጆቹ የሚያደርጉት የለም እንዲህ slip ምናምን ብለው የሚሉት፣ ካልሆነ አሁን ሙሉ ህዝብ ባለበት እቃው ሲሰረቅ ብዬ ነው ያሰብኩትና ካልሆነ ወይ ደግሞ እዛው የራሱ የመስሪያ ቤቱ documentary ውን እየሰሩ የነበሩት ሰዎች ስለ ሌብነት እየሰሙ እየሰሙ ሲሄዱ ወይ ተወስውሰው ኧረ መዝረፍ ነው ብለው።
አዎ ያ ሁሉ ሙልጭ እስኪ ያዋጣል።
እንግዲህ ፖሊስ እንደገለጸው ከሆነ የተጠርጣሪዎቹ ማንነት ለይቻለሁ ቢልም እስካሁን ድረስ በቁጥጥር ስር እንዳልዋሉ ተገልጿል። ያስፈራል ለፖሊሶቹም ባይዘያን እነዚህ ፖሊስ ጣቢያን ቢገቡ ፖሊሶቹንም ዘርፏቸው የሚወጡበት አይነት ነው።
በጣም ከዛ ዘራፊዎቹን የያዙ ፖሊሶች ተዘረፉ የሚል ዜና።
ተዘረፉ ደግሞ አዲስ ዜና። እንግዲህ ዘራፊዎቹ የፊት መሸፈኛ አድርገው እዚህ ጋር ነች ዋናዋ እንትን እስካሁን ዝም ብለህ እንድትገምት ብዬ ነው እንጂ ዘራፊዎቹ የፊት መሸፈኛ አድርገው በራሳቸው ተሽከርካሪ በመምጣት የቴሌቪዥን ካሜራና ሌሎች ንብረቶችን በያዙት ሽጉጥ አስፈራርተው ወስደዋል ተብሏል።
እሺ
ጭንብል ለብሰው ገብተው ነው ዝቅ በሉ ምናምን ተብሎ በእንግሊዝኛ ልለው ነበር ሳስበው ይረዝማል ብዬ ነው።
እንዴ እስኪ ወንድ
እና እንዳለ እዛ ያሉትን ሰዎች በሽጉጥ አውጥተው documentary እየሰሩ የነበሩትን ሰዎች በሙሉ እቃዎች ነው ይዘው የወጡት። ይህን ተከትለው እንግዲህ ጋዜጠኞቹ ለዘገባ ለሄዱበት ወንጀል ዝርዝር ዘገባ ያገለግላል የተባለው ምስልም አብሮ ከቪዲዮ ካሜራው ጋር ስንት ደክመህ እኮ ነው እዚህ ጋር ተጠርጣሪው እንዲህ አደረገ ምናምን ብለህ የቀረጽከውን ይዘው ሲሄዱ ተዋናዮቹም አይሰሩም።
ጠፍቷል።
ሌላ ጊዜ ኧረ በእናትህ አታድክሙን ይላሉ።
አዎ እንዴ
እኔ maybe እንደውም ማሰቡን maybe ካሜራማኖቹ ደንግጠው cut ካላደረጉት ግን ሲዘርፉ እንዴት እንደነበረ ሽጉጡ ምናምን ሊኖር ይችላል።
Real የተቀረጸ
እሱ እንደውም post ቢያደርጉት ዩቲዩብ ላይ ብዙ ተመልካች viral ነው የሚሆነው።
ያገኘ
እንግዲህ የቺካጎ ፖሊስም የዘራፊዎቹ ማንነት ለይቻለሁ ያለ ሲሆን የ28 እና የ42 ዓመት ዕድሜ ያላቸው ሰዎች እንደሆኑ አስታውቋል። እኔ ትንሽ ግር ያለኝ እንደውም እድሜያቸው እንዴት እንደለየው ነው። ፊታቸው ተሸፍኗል። እድሜያቸውን መለየት ትንሽ አቅም ይፈልጋል መሰለኝ አይደል?
ፊታቸውን አይዙም እንዴ? እድሜ ላይ ምንድን
እድሜያቸውን የገለጹት maybe ወይ ያኛው ትንሽ ዝቅ ብሏል፣ የኛው ፈጠን ብሏል ብለው ነው
28 42
እና ስራ እየሰሩ እንዲመስል ነው እንጂ ያገኟቸው አይመስለኝም። እንግዲህ በቺካጎ ግዛት በተደጋጋሚ ዝርፊያ እየተፈጸመ መሆኑን በዘገባው ላይ ተገልጿል። ነገር ግን እንግዲህ ይህን ዝርፊያ የፈጸሙት አልተያዙም።
በዛው።
አዎ፣ ወደ ቀጣይ ዜና እንለፍ።
በፈረንሳይ ቁራዎች የጽዳት ሰራተኛ ሆኑ።
ኧረ ሰው አለ ተው።
ሰማይ ሊያጸዱ ነው ምንድን ነው አልገባኝም። በምዕራብ ፈረንሳይ የሚገኘው ታዋቂው የፔይዱፍ የመዝናኛ መናፈሻ ልዩ የሆነ የጽዳት መርሃ ግብር በመጀመሩ የመናፈሻው ጎብኚዎች እየተገረሙ ነው ተብሏል። 6 የሰለጠኑ ቁራዎች ከመሬት ላይ የሲጋራ ቆሻሻዎችንና ትናንሽ ፍርፋሪዎችን በመልቀም የመናፈሻውን ስፍራ በማጽዳት ተሰማርተዋል ነው።
አይ ቁራ
እንግዲህ ቁራዎች የፈረንሳይ ቄራዎችን ከማጠብ ይልቅ መናፈሻዎችን ማጽዳት በሚል ገብቷል። ድሮ ስጋ
ቁራ ራሱ ግን በባህሪ እኮ ድሮ አይመለስም ነበር ነው የሚታወቀው።
ከሄደ
ሄዶ አይመለስ። አሁን ሲጋራ መልቀም ጀምሯል።
ታማኝ ሆነ
በቃ ይሄ እኮ ስምንተኛው ሺህ ነው።
ደረሰ።
ቁራ ራሱ እንደዚህ እንትን ካለ
የቁራዎችም ተወካይ እንደተናገረው ከሆነ ብሏል። ምን ማለቱ መሰለህ? ይህ የፈረንሳዮች ተግባር የሰው ልጅና የቁራን ግንኙነት ከ horror ፊልም cast ነት ባሻገር አንድ እርምጃ ከፍ ያደረገው ነው ብሏል። ሁሌም ቁራን በጥቁር ነገር ልክ ፊልም ላይ danger ሲመጣ ይጮሃል ነው።
በጥቁር በመጥፎ አዎ።
ፈረንሳይ ግን አባት
ግን በጣም እንትን ነው እኮ ነው። አሁን የሲጋራ እንትኑን ሰውየው እኮ ቆሻሻ መጣስ ባለመጣሉ ምክንያት እኮ ነው ቁራ የሚለቅምለት። ሰውየውን ከማሰልጠን ቁራ መላክ ተችሏል እኮ ነው።
አጫሾች የስራ እድል ከፈተበት። እነዚህ ብልጥ ቁራዎች የሰለጠኑበትን የቆሻሻ በተለየ በተዘጋጀ ሳጥን ውስጥ ባስገቡ ቁጥር ወዲያውኑ ምግብ እንደ ሽልማት ያገኛሉ።
እነሱን የሚያበላ ሰው አለ ታዲያ ሌላ?
በቃ ልክ አንድ ቆሻሻ ሲጥሉ ወዲያው ደሞዝ።
እሺ
እኔ እዚህ ሀገር ቢቀጠሩኝ ቁራዎች ሚሊዮነር ነው የሚሆኑት።
ሁሉም ሰው ሲጥል ሲለቅም ግን እንትን ይሞታል እኮ።
ሁሉም ቆሻሻን ሰብስበው
ኧረ በእናታችሁ በቃ
ደከመን ነው። እንግዲህ ይህ ፕሮግራምም የሰው ልጅ የቆሻሻ መጣል ልማድን እንዲያቆም ለማስተማር የተዘጋጀ ነው ተብሏል። በእርግጥ አንድ በጣልክ ቁጥር እንደ ቁራዎቹ የሚከፈሉ ቢሆን ኖሮ እኛም እንሰራ ነበር። ከተማው ጽድት ነው የሚለው አስባል። በአንድ ቆሻሻ የሆነ ነገር ቢታሰብልህ ራስ ማስቲካ ተፍተህ መነሳት ደሞዝ።
የራስህ እንደዚህ
በዚህም የመናፈሻው አስተዳዳሪዎች እንደገለጹት የዚህ ፕሮጀክት ዋነኛ ዓላማ ሰዎች የተፈጥሮን ዓለም እንዲያከብሩ ማስተማር ነው ብለዋል። ምንም እንኳን ቁራዎቹ ሙሉውን ጽዳት ባያከናውኑም በመናፈሻ ውስጥ የሚገኙ ጎብኚዎች ግን ስለ ቁራዎች ብልህነት እንዲማሩና የቆሻሻ መጣል ልማድን እንዲያቆሙ በማበረታታት ረገድ ትልቅ ሚና አለው። እንደዛ የተጫወተ ነው ተብሏል። እንግዲህ ያደጉ ሀገራት ቁራዎችን እንደዚህ ለቁም ነገር እየተጠቀሙ ነው። እኛ ሀገር ለብዙ ሺህ ዘመን ያው ከቤቴ በላይ ቁራ ሰፍሮ እያለ ቁራን በመዝሙር ነው የምናውቀው። ቁራን እንጠቀም ለማለት ነው።
የሳምንቱ የአራዳ ቅዳሜ አራዳ ዜናዎች እነዚህ ነበሩ። ቀጣይ ሳምንት በሌሎች ዜናዎች እንገናኛለን። ፍቅርና ሰላም ለሀገራችን፣
ሳቅና ተድላ ለሕዝባችን። አራዳ ቅዳሜ ይቀጥላል።